ታሪክ ሕያው ምስክር ነው። ዛሬ ላይ የምንከውነው ስራ ነገ ላይ ሕያው ምስክር ሆኖ ይሸልመናል፣ አሊያም ትውልድ ሁሉ ይረግመናል። እንደ አብርሃም ሊንከን፣ እንደ ኢንዲራ ጋንዲ፣ ማንዴላ፣ የሀገራችንስ አፄ ምኒልክ? ዲያቆን ዮሐንስ አብሶ በመጽሐፋቸው ምን ይላሉ?
አፄ ምኒልክ ትልቅ ተጋድሎ አድርገዋል እና የዓለም ጥቁር ሕዝቦች ቀንዲል ወይም መሪ በመባል ብዙ መጽሐፎች ተጽፈውላቸዋል፣ ተነግሮላቸዋል፣ ተተርኮላቸዋል እና የዚህ መጽሐፍ አካል ለምን አልሆኑም? ታላቅነታችን ዓለምን እንደገና መስራት ሳይሆን ራሳችንን እንደገና መስራት ስንችል ነው። ማህተመ ጋንዲ።
ሁሌ ነው የሚያስቸግረው። በቃ ጠፍቼ እወጣለሁኝ። ጠፍቼ ሲወጣ ሁሉ ሰው ነው ፈልጎ እንደው ምን አይነት ሚስት ነው አንተ ያገባኸው እስከሚባል ድረስ በቃ ይጠፋ ነበረ።
ለእሷ ካለኝ ፍቅር ሁሉ በላይ ሴት ልጅ ናት። ለአንድ ቀንም ለአንድ ጊዜም ወጥታ ካደረች እዛ ወደ ቤት ብትመለስ የሚወርድባትን value ስለሚያውቅ በጣም እሳሳላታለሁ። በቃ።
ማህተመ ጋንዲ ለምን ተነሱ? እዚህ ቦታ ላይ የተነሱበት ምክንያት ምንድን ነው?
ማህተመ ጋንዲ በተለይም ለኢትዮጵያ ባለውለታ ናቸው። በወቅቱ ከነበሩ ከኢትዮጵያ አመራር ጋርም በሰሩት መልካም ስራ ምክንያት ጋንዲ በሚል በአዲስ አበባ ላይ መንገድም ተሰይመዋል፣ ሆስፒታል ሁሉ ተሰይመዋል። እንደ አፍሪካም ደግሞ በወቅቱ እሳቸው በተወለዱበት ሀገር ላይ ኢፍትሐዊነትን፣ መንግስት በዜጎቹ ላይ የሚያደርሳቸውን ጭቆና በግላቸው እየታገሉ ባሉበት ላይ አፍሪካ ደግሞ ደቡብ አፍሪካ ላይ በተለይ ኔልሰን ማንዴላ በሚያደርጉት ትግል ላይ ተቀላቅለዋል። ተቀላቅለው በርካታ አስተዋጽኦ አድርጓል። በፖለቲካው እንደ ለውጥ መሪ ተጠቀሱ እንጂ በጣም ስመጥርና እንደ ሃይማኖት መሪ አስታራቂ መንፈስ ያላቸው፣ በጎ እሴቶች የተሞሉባቸው መሪ ስለሆኑ ማህተመ ጋንዲን እንደ ለውጥ መሪ ለመጥቀስ ችያለሁ።
አብርሃም ሊንከን የአሜሪካው 16ኛው ፕሬዚዳንት ናቸው እና አብርሃም ሊንከን በዚህ መጽሐፍ ላይ ሲነሱ ከምን አንጻር ነው የተነሱት?
በእሳቸው ዘመን ከአፍሪካ ሰዎች በባርነት ሄዶ በአሜሪካን ምድር ወይንም በአሜሪካን ግዛት ይሸጡ ነበር። ሰዎች ይሸጡ ነበር። የባሪያ ንግድ የጦፈበት ዘመን ላይ ነው እኚህ መሪ ብቅ ያሉት። ያንን አስቁመዋል ታግለው። አሜሪካ ተከፋፍላ በምትዋጋበት፣ አንድነት ባልነበራት ወቅት ላይ ነበሩ የመጡት እኚህ መሪ። ያንንም ወደ አንድነት ለማምጣት ጥረት አድርጓል፣ ተሳክቶላቸዋልም። ተስፋ ያለመቁረጥ ተምሳሌት ስለሆኑ ነው አንዱ እኔ በዚህ መጽሐፍ ላይ እሳቸውን እንደ ሞዴል ያቀረብኩት።
ሌላው ደግሞ እንግዲህ 18ኛው መቶ ክፍለ ዘመን ወይም 19ኛው መቶ ክፍለ ዘመን ማብቂያ ላይ በሀገራችን ኢትዮጵያ የነጭን የበላይነት ትምክህቱን ለመስበር አፄ ምኒልክ ትልቅ ተጋድሎ አድርገዋል እና የዓለም ጥቁር ሕዝቦች ቀንዲል ወይም መሪ በመባል ብዙ መጽሐፎች ተጽፈውላቸዋል፣ ተነግሮላቸዋል፣ ተተርኮላቸዋል እና የዚህ መጽሐፍ አካል ለምን አልሆኑም?
አፄ ምኒልክን በተመለከተ በታሪክ የምናውቃቸው እውነታዎች አሉ። አፄ ምኒልክ ብቻ አይደሉም።
እስካሁንም ድረስ እንደ ሀገራችን የተፈራረቁ መሪዎች ደካማ ጎንም አለባቸው፣ ብርቱ ጎንም ወይንም በብርቱም ጎን በደካማም ጎን ይጠቀሳሉ። እና በእርግጥ አፄ ምኒልክ የዘመናዊ ትምህርትም መነሻ፣ ዘመናዊነት የጀመረበት የሀገራችን የንጉሳዊ ስርዓት ውስጥ፣ ሀገራችን የንጉሳዊ ስርዓት ውስጥ በነበረችበት ወቅት ነበረና ብዙ ተጋድሎ አድርገዋል። ብዙ የሀገራችንን እሴት ለመጠበቅ ታግለዋል። እሳቸው ብቻም አይደሉም፣ ብዙዎች ናቸው የታገሉት። እኔ ግን አሁን የነሱን አያስፈልግም በሚል ሳይሆን የተጠቀምኩት ከዚህ ከለውጥ አመራር፣ ለውጥ አመራር በሚለው እሳቤ ነው። ለውጥ አመራር በሚለው እሴት ነው። እዛ ውስጥ ነው ዶክተር አብይንም የጠቀስኩት። ለውጥ አመራር ማለት አገር በችግር ላይ በምትወድቅበት ጊዜ አገርን ለማዳን የሚደረገው ያላሰለሰ ጥረትን ያነገበ የአመራር ዘይቤ ስለሆነ ነው። ይሄ ነው ልዩነቱ።
እስቲ እንግዲህ አሁን አድማጭ ተመልካቾቻችን ይህንን መጽሐፍ ማግኘት ቢፈልጉ በምን መልኩ ነው ሊያገኙት የሚችሉት?
ይህን መጽሐፍ ለገሃር አካባቢ ባሉ በጃፈር መጽሐፍት መደብር፣ በከዲር፣ በመካ፣ በኮሜርስ መጽሐፍት መደብር ላይ እንዲሁም በሃሁ ደብረ ወርቅ ህንፃ ስር ባለው እንዲሁም ደግሞ በአብርሆት መጽሐፍት library ግቢ ባሉት መጽሐፍት ሱቆች ላይ ማግኘት ይቻላል። በእኔም እጅ አሉ። ስልኬ 0972 14 25 47 ነው። በመደወል ማግኘት ይቻላል።
ባለራዕይ መሪና ትሩፋቱ በሚለው መጽሐፍ የነበረን ቆይታ ይህን ይመስላል። እስቲ በመኖሪያ ቤታቸው ተገኝተን ከባለቤታቸው ጋር ስለነበራቸው አስደማሚ የፍቅር ሕይወት እናውጋ።
አቶ ዮሐንስ እጅግ በጣም የሚገርም የፍቅር ታሪክ አላቸው። እሱ ላይ focus አድርገን ነው ማውራት የምንፈልገው። አቶ ዮሐንስ ገና በልጅነታቸው ወደ ሻሸመኔ ጎራ ብለው ነበር። ሻሸመኔ ምንድን ነው የገጠማቸው?
ሻሸመኔ ከተማ ዘመዶች አሉና ወደዛ ነው የሄድኩት። ቀጥታ ሲሄድ ብቻዬን ሄድኩኝ። ዘመዶቼ ጋር ትንሽ ጊዜ ኖሬ ወደዛ ወደ ሆሳና ተመልሼ በሄድኩበት ጊዜ ብቻዬን ከሚወጣ በሚል እንደ አጋዥ እንድትሆነኝ ካለንም የቅርብ ግንኙነት የተነሳ እዛው ሰፈር ላይ ነው አናገርኳት። ቀደም ብዬ እኔ ነኝ የወጣሁት ወደ ሻሸመኔ። ከዛ ከፈለግሽ አብረን እንኖራለን ብያት ነበረና ከአንድ 15 ቀን በኋላ፣ የዛን ጊዜ ስልክም የለም መደዋወል የለም። 15 ቀን ቀኑን በነገረችኝ ቀን ሻሸመኔ መናኸሪያ እየጠበኩ ነበረ። እሷ መጣች። በዛ ተገናኘን።
ወርቅአለም ቡሽራ እባላለሁ።
ወርቅአለም እንደምን ነሽ?
እግዚአብሔር ይመስገን ሰላም።
አሁን እንግዲህ አቶ ዮሐንስ የሚሉኝ እንደው የሹክሹክታ ያክል ከፈለግሽ አብረን እንሄዳለን። እንደው እቺ ቃል ብቻ እንደው ብድግ ብለሽ ወደ ሻሸመኔ ለመሄድ አበቃሽ ወይስ መጀመሪያ ምን አይነት ግንኙነት ነበራችሁ?
ከጓደኞቼ ጋርም ሲሆንም እየተቀራረብን እየተቀራረብን በኋላ ላይ እሱም የትዳር ጥያቄ ጠየቀኝ። እኔም በኋላ ላይ እየወደድኩት መጣሁኝ። ከዛም በኋላ ብዙ ጊዜ በፍቅር ያው ቆይተናል። ከቆየም በኋላ ነው ያው ወደ ጋብቻ ተቀየረ እንጂ በአንድ ጊዜ በሱ ቃል ብቻ አይደለም እንትን ያልኩት።
አሁን አቶ ዮሐንስ እንዳሉት እንደው ገና እንደው ከአፉ ወጣ ስትል ልክም አላለች።
አይ ከቆይታ በኋላ ነው እንትን ያልኩት።
አሁን ከቆይታ በኋላ ማለት ምንድን ነው እንደው ያን ጊዜ እንደው አቶ ዮሐንስን ስታዩ ምን ተሰማሽ?
አይ ቁመናውም ሳይሆን ያለው ነገር ቁም ነገር አለው። በልጅነቱ ሆኖ ራሱ ሰው ስጣላ ያስታርቃል። እኛ አካባቢ ላይ ሆኖ ማለት ነው። ሰው አንዳንድ ግጭት ምናምን ሲኖር እሱ ይፈልግ ነበረ። ከዛን ያለው እንትን ፍቅር አለው፣ ያለው ነገር እንዲወደው አደረገኝ። ሌላ ነገሩም ሳይሆን ይሄ ሰው በቃ ጥሩ መንፈሳዊ ሕይወቱም በጣም ጥሩ ነው። በተለይ በእግዚአብሔር ቤት ያለው መንፈሳዊ ሕይወቱን ወደድኩኝ ከምንም በላይ ማለት ነው። እሱ ነው የማረከኝ የበለጠ።
ሻሸመኔ አብረሽኝ መምጣት ከፈለግሽ ነይና አብረን እንኖራለን ብሎ እንደው ሲጠይቅ የት ቦታ ነበር? እንደው እስኪ ቦታውን እና እንደው ያለውን ነገር ታስታውሻለሽ? መቼ ሴቶች አትረሱም እንደዚህ አይነት ነገር።
እንደዚህ ሰፈር ላይ ነው፣ የሆነች ቦታ ላይ ጠራኝና እንደዚህ ሲያናግረኝ ከወደድሽኝ ስል ወደሽኛል ስል አዎ አልኩት። ከዛም በኋላ በቃ እዚህ አንቆይም ወደ ሻሸመኔ ነው የምንሄደው አለኝ። እሺ አልኩት። ሻሸመኔ ግን ምን እንደሆነ አላወቅኩኝም። እሺ አልኩት። ከዛም በኋላ ነው የተጋባነው ማለት ነው።
እንዴት እንደው እየተራመድሽ አውቶቡስ ተራ ደረስሽ? እስቲ ከቤትሽ እስከ አውቶቡስ ተራ የሄድሽባት እስቲ አስታውሽና ንገሪኝ።
የእሱ ወንድም ነበረ፣ ታናሽ ወንድሙ ማለት ነው። እሱ ብርጎ ላይ ከተማ ላይ አድሮ ከዛ እኔ አንቺ ቀስ ብለሽ ነይ፣ እኔ ሁሉንም ነገር አመቻቻለሁኝ፣ መኪናም አመቻቻለሁኝ፣ ቲኬት ምናምን እንትን ብዬ ስለኝ እሺ አልኩኝና ከሰፈር ያው አዘጋጅቼ የነበርኩትን እቃዬን ይዤ ወጣሁኝ። እንዳለም እሱን አገኘሁኝ። ከዛ ትኬት ምናምን እንትን አለ፣ እኔ አላቅም። እሱ ይዞኝ ወደ ሻሸመኔ ከተማ መጣ ማለት ነው። በእርግጥ ፍቅር ከያዘ ሁሉንም እሱ ብቻ ነው የሚታየው እንጂ ሌላው ነገር አይታይም ብዙ ጊዜ ማለት ነው። የሚያስበው እሱን ነው። በዛን ሰዓት ቤተሰብም በእርግጥ ከቤተሰብ መለየት ይከብዳል፣ በሰዓቱ ይከብዳል። ቢከብድም ቃሌን ለመጠበቅ ብዬ ያው ላጥ ብዬ ወጣሁኝ። ከወጣሁኝ በኋላ ተመልሼ ያው እገናኛለሁ የሚል ነገር ስላለ ብዙም እንትን አላለኝም።
እስቲ እንደው ቆይ፣ እንደው ቅድም አጠር አድርገህ ዘለል ትላት ነበረ እና ሰላይ ሁሉ ልከሃል፣ አደራጅ ሁሉ ልከሃል።
እኔ ቅድም እንዳልኩት እሷም ብላለች፣ ትወጂኛለሽ ወይ ወደሽኛል ወይ ብዬ ጠየቅኩኝ። አዎ ስትል እኔ እዚህ አልኖርም፣ ከዚህ በኋላ ወደዚህ አልኖርም እና ወደ ሻሸመኔ ሊሄድ ነው። ምናልባት የምትሄጂ ከሆነ ከኔ ጋር ለመኖር የቆረጥሽ ከሆነ እኔ እዛ ጠብቄ በመናኸሪያ ልቀበልሽ ቀኑን ንገረኝ አልኳት። ቀኑ ላይ ነው በቃ፣ ምክንያቱም በመሀል እንዳንደዋወል ስልክ የለም በእጅ። በዚህ ምክንያት በዛው ቀን መናኸሪያ እየጠበቅኩ ነበረ። መጣች። አጋጣሚ ተገናኘን፣ ተያይዘን ሄድን ማለት ነው።
ሻሸመኔ አውቶቡስ ተራ ስትደርሺ ዓይንሽ ማንን ለማየት ናፈቀ እና ስታዩስ ምን ተሰማሽ? እንደው
እኔ ያው ቀጥታ እንደወረድኩኝ እሱ እየጠበቀን ነበረ ባሌ ቦታ ላይ። ከዛ ወረድን። ቀጥታ እሱ ተቀበለን። ሌላ ሰው አላውቅም። ያው አይኔ የሚያርፈው እሱ ላይ ነው።
እና ምን ተሰማሽ ስታየው?
በጣም ደስ አለኝ እና ስልክም አልነበረም፣ ብንጠፋስ የሚል ነገር በመኪና ውስጥ እያሰብኩ ነበረ። በኋላ ሲያገኘው በጣም ደስ አለኝ። ከዛም በኋላ ይዞኝ ወደ ቤተሰብ ምናምን እያዘጋጀ ዝግጅት ነበረ። ወደዛ ሰፈር።
እዛ ፕሮግራምም ነበረ?
አዎ።
እንደው እንደወረድሽ ቀጥታ ስትሄጂ ፕሮግራም ላይ ገባሽ?
አይ እሱ ቀደም ብሎ ለቤተሰብ ነግሮ ቤትም ተይዞ ፕሮግራም ነበረ። በዛ ላይ ነው የገባሁት።
ድንገት ወርደሽ ሙሽራ ሆንሽ።
ሙሽራ ሆንኩኝ።
አይ በጣም ነው ደስ የሚለው። እና ደግሰህ ነው አይጠበካት?
ቀለል ያለ የአቅምን ያክል ዝግጅት ተደርጎ የተቀበልናት።
እዛ ፕሮግራም ላይ ሄደሽ ቁጭ አልሽ። አሁን የሙሽራነት ስሜት ተሰማሽ? እንደው ልብሽ እርፍ አለ ነው? እዛ አገር ቤት ፍንጭ ሰተሽ ነበረ ነው? እንደው ቅውጥ ይበሉ ይጩሁ፣ እኔ ምንም ትንፍሽ አልልም ብለሽ ነው የመጣሽው?
አልነገርኳቸውም፣ እንደሚሄድ አልነገርኳቸውም። ለሆነ ጓደኛዬ ነግራታለሁኝ። እንደዚህ እንደዚህ ነው እየሄድክ ያለሁት፣ በኋላ ቢፈልጉ ንገሪ ብዬ ለእነሱ ነው የነገርኩት፣ ለጓደኛዬ ማለት ነው።
እሺ።
ከዛ እሷ ነግራ እንትን ብለዋሉ፣ አውቀዋሉ። እነሱም በኋላ ላይ
ምን አሉ ነው ሲሰሙ? አንቺስ እንደው እዛ ጋር ቁጭ ብለሽ ልብሽ ምን አለሽ? እንደው ሸፈት እያለ ወደ ቤትሽ አልሄድም?
እየሄደ ነበረ፣ ግን ያው የመጣሁበትን ዓላማ እንትን ልል ነው እንጂ ይሄዳ። በእርግጥ ልጅነትም ስላለ በጣም ያስቸገርኩት ነበረ። እሱን ወደዛ ሊመለስ ነው ያልኩት እንትን ካልኩኝ በኋላ ማለት ነው። ሊመለስ ወደ መጣሁበት በቃ ከጫጉላ ቤት ሁሉ እየጠፋሁኝ ይወጣ ነበረ። አልቀመጥም እዚህ ሀገር በቃ እኔ እንደውም አልፈልግም፣ ቤተሰብ ጋር ሄዳለሁ፣ ጓደኞቼን እፈልጋለሁኝ እያልኩኝ አስቸግር ነበረ። በእርግጥ እሱ አሁን የመድረሳችን ውጤት የእሱ ነው። ብዙ ዋጋ ከፍሏል እሱ በእኔ ላይ። አንዳንድ ሰው ቢሆን እኔ ምን አገባኝ ብሎ ቢለቅ ተጎጂ እኔ ነበርኩኝ። ከዛም በኋላ እሄዳለሁኝ እንደውም በቃ ሁሌ ነው የሚያስቸግረው። በቃ ጠፍቼ እወጣለሁኝ። ጠፍቼ ሲወጣ ሁሉ ሰው ነው ፈልጎ እንደውም ምን አይነት ሚስት ነው አንተ ያገባኸው እስከሚባል ድረስ በቃ ይጠፋ ነበረ። ከዛም በኋላ ነው እሱ እየመከረኝ፣ እንደ ታላቅ ወንድምም እንደ አባትም እየመከረኝ፣ ሴት ልጅ እኮ አንዴ ትዳር ካገባች በኋላ እንደዛ አትሆንም እያለ ብዙ ጊዜ እየመከረኝ ነው ለዚህ ደረጃ ያበቃኝ እንጂ በራሴ እንትን አይደለም። በቃ ወደ ቤተሰብ ልመለስ ነው እኔ ካገባ በኋላ ራሱ የሚያስብ ነበረው። ከዛ በኋላ ነው በኋላ እየወለድኩኝ ምን እያልኩ ነው ተረጋግቼ በትዳር ለመቀመጥ።
ቤተሰቦችሽ ሲሰሙ መኮብለልሽን፣ ያው ኩብለላ ነው መቼስ፣ ምን አሉ?
እነሱ በእርግጥ በሰዓቱ ቅር ብሏቸዋል። እኛ እንደሱ አልነበረም የጠበቅነው ብሎ በጣም ነው ቅር ያላቸው። አባቴም በጣም hard ነበረ። በጣም ነበረ እንትን ያለው፣ እንደውም እናመጣለን ወደ ቤት ምናምን ብሎ በጣም ነበረ እንትን ያሉት። ከዛን እያዩ እያዩ ያው በኋላ ላይ አንዴ ካገባች ምንም አይደለም ብሎ ዝም አሉ። እነሱ ምንም እንትን አላሉም። በሰዓቱ ተሰምቷቸዋል በእርግጥ።
እንደው አሁን እንግዲህ እሷ እንዳለችው ነጋም ወደ ቤት ነው፣ መሸም ወደ ቤት ነው። እንደው ጥበቃው አልተሰልችቶህ እንደው ትሄድ እንዴ አላልክም እንዴ?
አላልኩም። ምክንያቱም እኔ ለእሷ ካለኝ ፍቅር ሁሉ በላይ ሴት ልጅ ናት። ለአንድ ቀንም ለአንድ ጊዜም ወጥታ ካደረች እዛ ወደ ቤት ብትመለስ የሚወርድባትን value ስለሚያውቅ በጣም እሳሳላታለሁ። በቃ በዚህ ምክንያት ነው፣ በእኔ ምክንያት ሊደርስባት ያላት አግብታ ፈትነች ወይም እንደዚህ ምናምን ተብላ እንድትባል ስለማልፈልግ ነው ይሄ ሁሉ ስመክራት የነበረው።
ሁሉን ጥላ አንተን ተከተለች። ሁሉን ትታ እናት፣ አባት፣ እህት፣ ወንድም በሙሉ ተሳፍራ መጣች። ይህን ስታስብ ምን ይሰማል?
አዎ፣ ይህን ሳስብ መቼም በምንም ሁኔታ ውስጥ ሆኜ የትም ቦታ ሆኜ እሷን አስቀድማለሁ። በሁሉ ነገር እሷ እንድትቀድም እፈልጋለሁ። ነገር ግን አንድ እኔ እንዲቀድምባት የሚፈልገው ነገር ቢኖር ሞት ነው። ሞት እኔን ይቅደመኝ። እኔ እያየው በእኔ እያየው እሷን ከሚያጣ እኔን ይቅደመኝ የሚለው ወይንም በሞት ምክንያት እኔ ልቅደም ከሚል ውጪ ይህ ዛሬም ስሜቱ ትኩስ ነው። ዛሬም ይህ ሀሳብ ትኩስ ነው። ዛሬም አልደበዘዘም። በጣም ነው ምሳሳላት። እንደው ማድረግ ብችል በልቤ ያሰብኩትን ሁሉ ቢያደርግላት በቀል ነበር። እንደ በቀል ባለመቻሌ ምክንያት አስቤ ሳላደርግ የቀረሁት ይበዛል። እግዚአብሔር ደግሞ በልጆቿም ሊክሳት ይችላል። እግዚአብሔር ደግሞ እኔንም ባለሁበት ሁኔታ ተወስኜ አልቀረሁም። እኔ እሷ እንድታይ የሚፈልገውን ክብር ቀስ በቀስ እያየች ነው ያለችው። ይህም ይሄ የቃለመጠይቅ እንደዚህ አይነት በሚዲያ ላይ የመውጣትም እድል በህይወታችን ለመጀመሪያ ጊዜ ስለሆነ በዚህም ደስ ይለኛል። እሷ ሳትለየኝ በሞት ሳንተጣጣ በዚህ እሷም ይህንን ክብሯን የነበረኝንም ፍቅር እሷ ለእኔ ያላትን ውለታ ለመግለጽ በእናንተም ፊት በእግዚአብሔርም ፊት ለመግለጽ በመቻሌ እኔም ደስተኛ ነኝ። እያየች ነው፣ ታያለች፣ ብዙ ነገር ታያለች የሚል እንደ ክርስቲያን እንደ አገልጋይም ብዙ እምነት አለኝ እና እስከ መጨረሻ እግዚአብሔር ጤናችንን ተቆጣጥሮ እድሜ ከጨመረልን ገና ብዙ የሚታየው ነገር አለ። ያሰብኩት አይቀርም፣ እኔም ማድረግ እችላለሁ፣ ያስችለኛል እግዚአብሔር የሚል እምነት አለ።
በፊት የምትኖረው ለብቻህ ነበረ። በፊት ወደ ቤት እንድትመጣ የሚናፍቁ ወላጆችህ ናቸው። ሻሸመኔ ላይ ግን የምትናፍቅህ ዓይንህን ለማየት የምትጓጓ ባለቤትህ ናት። እንደው የእንጨት ስራውን ጨርሰህ ወደ እሷ እስክትሄድ ትጓጓ ነበር? እስቲ እንደው ስለሱ አንዳንድ ነገር ብትነግረኝ።
በአምላኬ ቤት ሆኜ ካገኘሁት ደስታ በታች ከእሷ ጋር አብረን መኖር ከጀመርን በኋላ በስራዬ ላይ ደክሜ ውዬ ወደ ቤት ሲመለስ እሷን ለማግኘት በእጄ ያዝኩት ነገርም ካለ ለእሷ ለማስረከብ የነበረኝ ጉጉት ይህ ነው የማይባል ነው እና ቤታችን ሞቅ ያለ ቤት ነው እና 30 ብር የተከራየ ነው ቤት ነው። ዛሬ ለሚሰማ ሰው ህልም ይመስላል። ባለ ሁለት ክፍል ነች። ሰርቪስ ቤት ነው። 30 ብር ነው የምንከፍለው። ያገኘሁትን አመጣጥነን እንጠቀማለን። ሰርቼ ያመጣኋትን ቀለብ የሳምንት ቀለብ እህል 10 ብር በዛ ቢባል 20 ብር ቢፈጭ ለእሷና ለእኔ በቂ ነው። እኛ ቤት የሚመጡ እሷን ለማላመድ የሚመጡ ሴት ልጆችም ነበሩ። ብዙ ነው። ግን እሷና እኔ እዛ የማደሩ እድል አለ እንጂ ቀን ውሎ ላይ ብዙ ሰው ነው እኛ ቤት የሚመጣው። የዘመድ ልጆች ነበሩ። እንዲህ እየተበላ የ20 ብር እህል የተፈጨው ወይንም 5 ብር ለሳምንት የምትሸምተው የአጣፋጭ ነገሮች በቂ ነበረና ልብስም ቆንጅዬ ቆንጅዬ ልብስ ነበር የምንለብሰው እና እሷም እግዚአብሔር የሚያውቃሉ። እኔም ለራሴ በጣም ቆንጅዬ ቆንጅዬ ልብስ ነው ታይዋን ገብተን ነው ገዝተን የምንለብሰው የነበረው። ትንሽ ገንዘብ ይበቃ ነበርና በጣም ጥሩ ጊዜ ነበር ያሳለፍነው።
እንግዲህ በአንድ ወቅት የወረዳው ጸሐፊ የነበረው ከአንቺ ጋር ደግሞ ሲሆን አናጢው የስራውን ጨርሶ ወደ ቤት እስኪመጣ ድረስ እንደው አሁን እሱ እንዳነሳልን ዘመዶች ምናምን ያጫውቱሻል።
እነሱ እያጫወቱሽ ታስቢው ነበር? በር በሯን ታይ ነበር? ሲመጣስ ምንድን ነበር የሚሰማሽ?
በእርግጥ ከሰው ጋር ስጫወትም የእሱ ፊት ነበረ ምናፍቀኝ። ከመሸ ወደ ውጪ ወጥቼ ጠብቀዋለሁ። የሆነ የሚሻገርበት ቦታ ነበረ። እዛ ጋር ሆኜ እቃውን እቀበላለሁ፣ እጠብቀዋለሁ። ከሰው ጋር ቡና እያፈላን ስንጫወትም ለእሱ የሚያስፈልግ ነገርም አደርጋለሁ። ያው ይመጣል፣ ባህሪውን እያወቅኩኝ ምን እፈልጋል፣ የምፈልገው ነገር ምንድን ነው እያልኩኝ የምፈልገውን ነገር የእሱንም ነገር እያደረግኩ ነው የምጠብቀው። ከሰው ጋር እንትን ምልም ያው የምመጣውን ሰዓት እንደውም አያለሁኝ። ብዙ ጊዜ ይናፍቀኛል። ጠዋት ወጥቶ ማታ ስለሚገባ ሰዓት ነበረ የሚያየው። 11 ሰዓት አካባቢ ስለሚመጣ በቃ እሱ የሚመጣ ሰዓት ደርሷል እያልኩኝ ሁሌ ሰዓት አያለሁ። ሰዓት እያየው ነው የምጠብቀው እና ስመጣ ደስ ይለኛል። እንደመጣ እሱም የሚያስፈልገኝን ነገር ይዞ ይመጣል። የሚያስፈልገኝ ነገር ይሰጠኛል። ከዛ ደስተኞች ነበርን።
ማን ብሎ ነው የሚጠራሽ?
ወርቄ ነው የምለኝ። ወርቅዬ ይለኛል። ብዙ ጊዜ።
ታዲያ ምን ነው እሷን ቀነሻት?
ወርቅዬ፣ አሁንም ወርቅዬ ነው የምለኝ እሱ።
ስለዚህ ደስ ይልሻል?
አዎ።
ለምን ያህል ጊዜ በአናጢነት ሙያ ቆየ?
87 ሻሸመኔ ከገባንበት ዘመን ጀምሮ እስከ 96 1996 ድረስ በዛ ሙያ ላይ ቆየው። 96 ላይ ነው በጎ አድራጎት ድርጅት ያቋቋምኩት።
ልክ ስታረግዢ እርጉዝ መሆንሽን ስታውቂ እንዲሁ ምን ተሰማሽ?
እርጉዝ መሆንን የሚያውቀው ብዙ የሚያውቀው ነገር የለም። ያው በወር በሚመጣው እንትን ነበረ። ቡና ሽታና የሽንኩርት ሽታ እኮ በጣም ያስጠላኛል ብዬ ለሰው ስናገር እርግዝና ቀርቶብሽ ነው ብሎ ነው ሰው ስነግረኝ፣ ከዛ ሰው እኮ እንደዚህ እያለኝ ነው ብዬ ለሱ ነገርኩት። ከዛም በኋላ ነው ያወቅኩት።
ምን አለ እሱ ስትነግሪው? አይ አንቺ መጀመሪያ እርግዝና ያው እርጉዝ ሆነሽ እኮ ነው ምናምን ብለው ነገሩሽ።
አዎ።
የልጅ አባት ልትሆን ነው። ምን ተሰማሽ? እንደው ልጅ ስትወልዳ እጅ እቅፍ ስታረጋት ምንድን ነው የተሰማሽ?
ስትወልድም የሚገርመው ቤት ነው። አዋላጅ አንድ እናት ነበሩ። ጥሩ እናት ነበሩና ተንከባክበው በቃ ምክር አገልግሎትም እየሰጡ በጥሩ ሁኔታ እንድትወልድ ረዷት። ከወለደች በኋላም እኔ አንድ የማረሳ ነገር ሰዎች ይመጣሉ አሉ፣ ግን በሰዎች በሌሉበት ጊዜ አጋጣሚ ክፍተት ላይ ስትራብብኝ አንድ ቀን ገንፎ ሰራለሁ ብዬ ሞክሬ ተበላሽቶብኝ ገና የወለደችበት እንትን ሰውነቷ ያልተረጋጋ አራስ ራሷ ተነስታ መታ ያስተካከለችው እሱን አልረሳም። እና በጣም ደስ የሚል ነበረ። ደስታው ወደር የሌለው ነው። እውነትም የእግዚአብሔር ስጦታ ነው።
አቶ ዮሐንስ ቁጡ ነው እንዴ?
አዎ፣ በእርግጥ እንዳልከውም ቁጡ ነው። ይቆጣል፣ ቶሎ ይናደዳል፣ ይቆጣል። ግን ቶሎ ብሎም ይመለሳል ወዲያው። እኔ እንደውም ከተቆጣኝ አኩራፊ እኔ ነኝ። ለምን ተናገርከኝ? በቃ ለምንድን ነው እንደዚህ? እኔ አኮርፋለሁኝ፣ አኩርፌም ውዬ አድራለሁ። እሱ ግን አይፈልግም። ይቆጣና ወዲያው ነው እንትን የምለው፣ ወዲያው ያናገረኛል። አልናገርም። እኔ ቂም የሚይዘው እኔ ነኝ፣ እሱ አይዝም። ያው በመቆጣት በእርግጥ ቁጡ ነው። ወዲያው ነው እንትን የምለው፣ ወዲያው ይታረቃል። ወዲያው የሚስተካከል ነገር ተቆጥቶም ራሴን መልሶ ይመክረኛል። እሱ እንደዛ አትሁኝ፣ በቃ ይቅርታ እኔ አጥፍቻለሁኝ ይለኛል። በቃ እና ብቆጣም ወዲያው ራሱ ልጆችንም ብቆጣ ወዲያው መልሶ ይመክራል፣ ራሱ ያስተካክላል። ኑ ተሰብሰቡ፣ ልጆችም አሁን ባሉት ሁኔታ ላይ የቤተሰብ ጊዜ ሰጥቶ ይመክራቸዋል። ከኔ ጋርም ከተቆጣም ወዲያው ነው እንትን የምለው። ቁጣው ውሎ አያድርም። በእርግጥ ያው ቁጡ ነው።
እንዴት ነው ኩርፊያ? ኩርፊያ ያበሳጭሃል?
እኔም አኩራፊ ነበርኩኝ በልጅነቴ።
ግን ካገባው በኋላ ወይንም በተለይም ከ30 ዓመት በኋላ በሃይማኖት በትክክል መኖር ስጀምር፣ የእግዚአብሔርን ቃል አንብቤ በደንብ መረዳት ስጀምር፣ ንፋስ እንዳይገባብኝ ብዬ እኔው ነኝ መልሼ እግሯ ስር ወድቄ ይቅርታ ጠይቄ ወዲያው የሚመልሳት ጊዜ ነበረ። ልጆቼንም እንደዛ ነው።
እና እግር ስር በርከክ ሲል ምን ይሰማሻል? የአሸናፊነት ስሜት ነው ወይስ ምን ነው የሚሰማሽ?
እኔ ስላሸነፍኩኝ ሳይሆን እሱ የእግዚአብሔር ምስጢር ስለገባው ነው። በእርግጥ በእግዚአብሔር ፊት ጽድቅ የሚሆንበት እሱ መሆኑን አውቃለሁኝ። እኔ ማሸነፍ አይደለም እሱ፣ እኔ የተሸነፍኩት ያህል ነው የሚሰማኝ። እኔ እንደውም ቀደም ብዬ ይቅርታ እንትን ብል ብጠይቅ እግዚአብሔር የሚወደው ያ መንገድ ነው። እሱ ከአምላኩ ጋርም ታርቋል በዛን ሰዓት፣ ከሰው ጋርም ያለውን ነገር ጨርሷል። በቁጣችሁ ላይ ፀሐይ አይግባ ስለሚል የእግዚአብሔር ቃል በዛ መንገድ ነው እየሄደ ያለ። ቤተሰቡንም ይፈውሳል። በእርግጥ ያው ለሱ የተሰጠው ስጦታ ነው። በእርግጥ እኔም አሁን ባለሁበት እንደ ድሮ አልሆንም። በፊት ነበረ የሚያስቸግረኝ ይሄ ባህሪ እንጂ አሁን እንኳን እየተውኩ ነው።
ከባለቤትህ እንደው የሚያስደስቱ ነገሮች ምንድን ናቸው?
አርቆ ሀሳቢ ነች። ብዙ ጊዜ እኔ የተሳሳተ ውሳኔ ለመወሰን የምቸኩልባቸው ነገሮች ላይ ከኔ በልጣ ትገኛለች። አርቆ ሀሳቢነት አርቃ ታስባለች እና አንዱ እሱ ነው፣ እሱን እወድላታለሁ። ጠንካራ ሴት ነች። ይህንን ጥንካሬዋን እወዳለሁ። በጣም ጠንካራ ሴት ነች። ጥንካሬዋን እወዳለሁ። ሌላ ደግሞ ከሷ የሚወደው መንፈሳዊ ሕይወቷ ላይ ሌላም በቤተ ክርስቲያንም ምስክርነት አላት። ሞዴል የሆነች እናት ነች፣ ለሌሎች እናቶች ትባላለች እና በዚህ በዚህ ሁሉ ልክ እንደ ምሳሌ 31 ላይ ያለችው ሴት አይነት እኔንም እያስጠራችኝ ስለሆነ እኔም በሷ ውስጥ ስላለው በጣም ደስ ይለኛል።
እስቲ እንደው ከባለቤትሽ በጣም ደስ የሚሉሽ ነገሮች ምንድን ናቸው?
ቅን ነው። በጣም ቅንነት በጣም ነው እንትን የምለው። በጣም ቅን ነው። ለቤቱ በጣም ሟች ነው። ለልጆቹ ለሚስቱ በጣም ሟች ነው። ካለው በኪሱ ላይ ለምን አንድ ብር አትሆንም አይደብቅም። ያለውን ነገር ከኔ አይደብቅም። ማንኛውንም ነገር account ላይ ያለውንም ይነግረኛል። ግልጽ ነው። በቃ ግልጸኝነቱ በጣም ደስ ይለኛል።
እስቲ እንደው ለባለቤትሽ ያለሽን ፍቅር ንገሪው እስቲ።
ውድ ባለቤቴ ዮሐንስ በጣም ወድሃለሁ። የልጆቼ አባት፣ እድሜህን እግዚአብሔር አምላክ ይጠብቅልህ፣ እድሜ ይስጥህ፣ ያኑርህ፣ አይለየን። የልጆችህን ወግ ማዕረግም ኢየሱስ ያሳይ።
አሜን።
ከዛ የበለጠ ሁሉ ሁሉ ነገር በልጆቻችንም በእኛ ላይም እግዚአብሔር እንዲከብር በሁሉ እግዚአብሔር ያሳየህ ሁሉንም ነገር እና የምትሄድበትን መንገድ ሁሉ እግዚአብሔር ያሳካልህ። በጣም ነው የምወድህ እና በጣም አከብረሃለሁ፣ በጣም ወድሃለሁ። እድሜ ይስጥህ ነው የምለው።
አሜን አሜን። ወርቅዬን የሚገልጽበት በቃላት ሌሎች ሰዎች እንደሚገልጹት አልችልም። ነገር ግን ሁሌም በልቤ ያለች ሴት ነች። ሁሌም በቃ ለኔ ከእግዚአብሔር ዘንድ የተሰጠችኝ ስጦታ ነች። ያማረብኝ በሷ ነው ከእግዚአብሔር በታች። በሷ ብዙ ያገኘሁት ፍሬ አለ። የልጅ ፍሬ አለ፣ የክብር ፍሬም አለ። ቅድም እንዳልኩ በመንፈሳዊ ቦታ ላይ በምታደርገው እንቅስቃሴ ጥሩ ነገር ሲነሳ እሰማለሁና በሷም እኔም በውስጧ ስላለው ኩራት ይሆናለች። ሌላም ደግሞ በእውነት ሚስትም ብቻ አይደለችም፣ እናት ነች ለኔ። አንዳንድ ጊዜ እንደው እናቴ ብዬም የሚጠራበት ጊዜ አለ። አንዳንዴም ደግሞ አንቺ እኮ ታናሽ እህቴ ነሽ እላታለሁ በምታደርገው ነገር ልቤ ሲሰበር እና ወድሻለሁ፣ እድሜና ጤና እግዚአብሔር ይስጥልኝ። እግዚአብሔር የቀረሽን ዘመን ይባርክልን። በቀረሽ ዘመን ከዚህ በላይ ሁሉ ከሚታዩ ነገር ሁሉ በላይ እንድታይ የእግዚአብሔር ፈቃድ ይሁን። እግዚአብሔር በሚያስፈልግሽ ሁሉ በልጆችሽም ክብር ሁሉ ይሙላብሽ። የሚያስፈልግሽን ሁሉ እግዚአብሔር በትዳርሽ ይሙላ፣ በልጆችሽም ላይ ሞልቶ ያሳይሽ። እግዚአብሔር ለእኔና ለቤተሰብሽ ለልጆችሽ ምቹ እንደሆንሽ ሁሉ ለሰው ሁሉ ምቹ ሆነሽ መልካም ስራ ሰርተሽ እንድታልፊ የቀረውን ዘመንሽን እግዚአብሔር ይባርክ። እወድሻለሁ፣ አከብርሻለሁ። እግዚአብሔር ይባርክሽ።
ውድ የኢሳቅ ኢንተርቴንመንት ቤተሰቦች፣ ዛሬ በአቶ ዮሐንስ ቤት ውስጥ ነበር የነበርነው። የትዳር ህይወታቸው ይህንን ይመስላል። አንዳቸው ለአንዳቸው የሚመሰክሩት እጅግ በጣም የሚያጓጓና የሚናፍቅ ነው። ለብዙዎችም ደግሞ ምሳሌ የሚሆን ነው። ማን ነው በዚህ ዘመን ተንበርክኮ አጥፍቻለሁ ይቅርታ የሚል? መንበርከክ ማሸነፍ ነው ብሎ የሚናገርስ ማን ነው? የዛሬው ፕሮግራማችን ይህን ይመስላል። ፕሮግራማችንን ከወደዳችሁት like፣ subscribe፣ share እንዲሁም Super Thanks ውስጥ በመግባት ማበረታታት ትችላላችሁ። መልካም ጊዜ።